አረፋውን ኢዱን እንውረድ እንውረድ።
እንግዳሳ አይ ኡድህያ ደርሷል እንግዲህ ማሻአላህ።
ለመስገድ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናችሁ? እኛ አልሐምዱሊላህ ደህና ነን። ተመልካቾች ዛሬም በአዲስ ቪዲዮ ተመልሰናል። ዛሬ ሁለት ነገሮችን ነው ይዘንላችሁ የመጣ ነው። አንደኛው ነገር አንድ እህታችን ባዘዘችን መሰረት ቁርአን ገዝተን ልጆች የሚቀሩበት ቦታ አድርሱልኝ ብላለች። እኛ ደግሞ ልጆች የሚቀሩበት ቦታ አይተን ከዛ እንግዲህ እዚህ ቦታ በጣም ብዙ ልጆች ይቀራሉ ያልንበትን ቦታ ሁለት ቦታዎች አይተናል። ለሁለት ለማከፋፈል አስበናል። እህታችን የገዛችው ቁርአን እንደምታዩት ይሄን ቁርአን አዛን ገዝተንላታል። እንደዚህ አይነት ቁርአን 20 ቁርአኖችን ገዝተናል። እኒህን 20 ቁርአኖች ደግሞ 10 10 ቁርአን ልጆች የሚቀሩበት መስጊድ ላይ ለማከፋፈል አስበን መስጊዶቹንም በጣም ብዙ ልጆች የሚቀሩበት ቦታ ሄደን አይተን አነስተኛ ቁርአንም አለበት ብለን ያሰብነውን አይተናል። ስለዚህ ያንን ያየነውን መስጊድ አሁን ደግሞ ይሄንን የምታዩትን ይኸው እዚህ ጋር ጠጋርጎ ያሳያችኋል ወንድሜ። ስለዚህ ይሄንን የያዝነውን ቁርአን ይዘን ሄደን ለሁለቱ መስጊዶች እናከፋፍላለን። ይሄ የምታዩት እዚህ ጋር 20 ቁርአን ነው። ይሄ የምታዩት እዚህ ጋር 30 30 ጁዝ ቁርአን ነው ሁሉም። ስለዚህ ይሄንን የምታዩትን ቁርአን ሄደን ለሁለት መስጊዶች እናከፋፍላለን። እስከ መጨረሻ ድረስ አብራችሁን ሁኑ። ሌላኛው የሚሆነው ደግሞ አንድ አባት አለ። በባለፈው ጊዜ ቪዲዮአችን ላይ አቅርበነው ነበረ። ያንን አባት አንድ እህታችን አስደስቱልኝ፣ ለኢድ አልብሱልኝ ብላለች። እሱም አባት ጋር እንሄዳለን። እስከ መጨረሻው ድረስ አብራችሁን ቆዩ። ለዩቲዩባችን አዲስ ከሆናችሁ subscribe አድርጉ። ቤተሰብ የሆናችሁ ደግሞ ሀሳብ አስተያየታችሁን ጣፉልን። Like፣ share በማድረግ አብራችሁን ቆዩ እላችኋለሁኝ። እንዲህ መሳኪኖችን መርዳት ማስደሰት የምትፈልጉ ደግሞ ከስር በሚገኘው የዋትሳፕ እና የኢሞ ቁጥራችን ታገኙናላችሁ። ኢንሻአላህ እኛም ባዘዛችሁን መልኩ እናስደስትላችኋለን። አሁን እንግዲህ መስጊድ እንሄዳለን። እነዚህን ቁርአኖች ሰጥተን ካበቃን በኋላ ደግሞ ወደ አባታችን ጋር እንሄዳለን። አብራችሁን ቆዩ።
ለዱንያም ለአኼራም መንገድ ነው ዲነል ኢስላም፣ ለሰው ዘር ሁሉ ሰላም ሕይወት ነው የዘላለም መጠጊያ ብሎ ያለ በአላህ ተከለለ፣ በልቡ እምነት ዶለ ኢስላምን ተቀበለ። የዚህ ዓለም ውጥንቅጡ ሳይጠፋ መላክቱ ውሸትን ተጋፈጡ ለእውነት እጅ ስጡ። ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም ለአዱንያችን ለአኼራችን የዘላለም ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም ለአዱንያችን ለአኼራችን የዘላለም ለዱንያም ለአኼራም መንገድ ነው ዲነል ኢስላም፣ ለሰው ዘር ሁሉ ሰላም ሕይወት ነው የዘላለም። ፈጣሪ በእዝነቱ ሊመራን ወደ እውነቱ ከዝቅጠት ከኃጢአቱ ሊያወጣን በመሻቱ ነቢዩን ለዚህ ዓላማ ሾመልን ለእኛ ኡማ፣ ነቢዩም የእኛ አርማ አወቶን ከጨለማ። ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም ለዱንያችን ለአኼራችን የዘላለም ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም ለዱንያችን ለአኼራችን የዘላለም ለዱንያም ለአኼራም መንገድ ነው ዲነል ኢስላም፣ ለሰው ዘር ሁሉ ሰላም ሕይወት ነው የዘላለም። ምድር ላይ ለፍጥረታት ለሰው ዘር ለእንስሳት ለጅኖችና ለነፍሳት ለዛፎች ለአዕዋፋት ለዓለም ሁሉ እዝነት ተብለው ነው የተላኩት። ሸይጣንን በመዋጋት ጣዖታትንም ለማጥፋት ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም ለአዱንያችን።
እሺ ውድና የተከበራችሁ የቻናላችን ተከታታዮች፣ አሁን እህታችን ከሳውዲ አረቢያ 20 ቁርአኖችን ገዝታ 10 10 ቁርአን ቅድም ባያችሁት መልኩ አንድ መስጊድ አድርሰናል። አሁን ደግሞ 10ሩን ቁርአን ይኸው እንደምታዩት እዚህ መስጊድ አምጥተናል። እህታችን ከሳውዲ አረቢያ ነው እንግዲህ 20 ቁርአኖችን እንድንገዛዛ 20 ቁርአኖችን ለሁለት መስጊዶች አከፋፍለናል። ኢንሻአላህ እህቴ አላህ ይቀበልሽ። እንግዲህ ለሁለቱም ለመስጊድ ኃላፊዎች 10 10 ቁርአን አስረክበናል። አሁን ደግሞ ሌላ የምናስደስተው አባት አለ። ወደዛ ወስዳችኋለሁ። እስከ መጨረሻው ድረስ ከኛ ጋር ቆዩ። እና የተከበራችሁ የቻናላችን ተከታታዮች፣ አሁንም እንግዲህ ቅድም አይታችሁታል፣ ሁለት መስጊዶችን አንድ እህታችን የላከችልንን 20 ቁርአን ለሁለት መስጊዶች አከፋፍለናል። ከዛው ጋር ተያይዞ ደግሞ በዛው ቅጥል እኒህ አባት ጋር መጥተናል። እኒህ አባት ጋር የመጣንበትም ምክንያት በባለፈው ጊዜ አባታችንን interview አርግቼላቸው ይዘንላቸው የመጣንም ስጦታ ነበር። ያንንም ሰጥቻቸው ነበረ። ቢሆንም ግን በውስጥ ሌላ ሰው ያናገረኝ ሰው ነበረ። እኒህ አባት እኮ መስጊድ ላይ ብዙ ጊዜ ቆይተዋል፣ በኢማምነት ልጆችን በማቅራት ሲያገለግሉ የቆዩ፣ አሁን ግን አርጅተው አይነ ከሪም ሆነው ነው እንጂ የተውት ከመስጊድ የማይወጡ አባት ነበሩ ብሎ ስለነገረኝ፣ አንድ እህታችን ደግሞ ለእኒህ ለአባት የነየተችውም ነገር ስላለ በዚሁ ከመስጊዱ ጉዳይ ጋር ባያያዘ ከመስጊዱ ከሰራሁት ቪዲዮ ጋር አንድ ላይ አድርጌ ለምን አልለቀውም ብዬ አስቤ ነው። እስኪ አባታችንን ያልሰማነውን ይሄንን ያልነገሩንን እነሱ እስኪ ጠይቃቸዋለሁኝ። አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላህ።
እንዴት ናችሁ?
ሰላም ናችሁ? አልሐምዱሊላህ።
አልሐምዱሊላህ። አሁን ባለፈው መተን ነበረ እዚህ እናንተ ጋር፣ እንዴት እንደሆናችሁ ጠይቀን ኑሯችሁን አካፍላችሁን ነበረ፣ በምን አይነት ህይወት ላይ እንደምትኖሩ። አሁን ከዛ ሌላ ሰው ደግሞ እንዴ እኒህ አባት እኮ ቃልቻ ናቸው፣ ከመስጊድ አይወጡም ነበር አሉ። ልጆች ታቀሩ ነበረ?
አዎ፣ ስንት አመት ስንት አመት አስቀርቻለሁ።
ልጆች ማለት ነው።
አዎ።
የመስጊድስ ኢማም ነበራችሁ አሉ። ይሄስ እውነት ነው?
ስንት ጾም ስንት ጊዜ ነው የቆየሁት እንደው እነሱ ጋር።
አተራዊም ታሰግዱ ነበረ?
አዎ።
ማሻአላህ።
አዎ።
አተራዊም ታሰግዱ ነበር። ኢማም ሆናችሁ ማለት ነው።
አልሐምዱሊላህ። እንደዚህ አልነበርንም እኮ፣ እንደው የሚያውቅ ሰው መቼም ጎረቤቶች ያውቃሉ። እዚህ አካባቢ እንደው እኔ ስንት አመት ስንት አመት።
ልጆችን ስንት አመት አቀራችሁ ታውቁታላችሁ? አሁን በግምት ስንት አመት ኢማም ሆናችሁ አገልግላችኋል መስጊድ ላይ?
ከ77 ወዲህ፣ 79 እንትና ኢህአዴግ ከገባ ወዲህ እኔ ተመስጊድ ወጥቼ አላውቅም።
አሁን አይነ ከሪም ስኮን ነው ማለት ነው።
አዎ፣ በይሄ ነው ያቆምኩት። አልሐምዱሊላህ ረብል ዓለሚን።
አልሐምዱሊላህ።
ሁሉም መንደሮች ያውቃሉ።
ውድ ተመልካቾቻችን እኔም
ደግሞ የምቀብረው አጥቤ
ጅናዛም ታጥቡ ነበር።
እንግዳሳ ዋና ሁሉም ያውቃኛል። እንደው ሌላ ስራ አልሰራም። እኔ ለሀድ ውስጥ የሚያስተኛው ሰው እኔ ነኝ እዚህ መንደር።
ማሻአላህ። ለሐድ ውስጥም ታስተኙ ነበረ፣ ጅናዛም ታጥቡ ነበር።
አዎ፣ ማንም ትንሽ ትልቅ ያውቀዋል እንደው እዚህ ሀገር።
እሺ ማሻአላህ። እሺ ውድ ተመልካቾቻችን፣ እኔን በውስጥ መስመር እነዚህን ቪዲዮ ባለፈው አባታችንን ቪዲዮ ከሰራንላቸው በኋላ ነው ሌላ ሰው በውስጥ መስመር እኒህ አባት እኮ ትልቅ ቃልቻ ነበሩ፣ ልጆች ያቀሩ ነበር፣ ከመስጊድ አይወጡም ነበር ብለዋሉን። አባታችን ደግሞ አሁን በተጨማሪ ጅናዛም ያጥቡ እንደነበርና ለሀድ ውስጥም እነሱ ያስተኙ እንደነበር ነገሩን። ማሻአላህ ባለፈው ይሄን ነገር አልሰማንም። አሁን ግን እንግዲህ አላህ ያለው ሆነና አይነ ከሪም ብትሆኑም ማሻአላህ በጣም ጥሩ ስራ ሰርታችሁ አልፋችኋል።
ይሄ ስራ ላይ ወደቅኩት። አላህ ያቀኛል። እኔ ሌላ ወሬ መላያኔ አላቅም። መስጊድ ገብቼ ወደ ቤት፣ ከለዋ ደግሞ ተቤት አጠገብ አጥቼ አላቅም።
ከለዋ ነበራችሁ?
አዎ።
አሁን የላችሁም እሳዝ?
አሁን ፈርሷል።
ፈርሶ ነው።
ፈርሶ ነው እንጂ።
ፈርሶ ነው እንጂ ከለዋ ነበራችሁ።
ከለዋ ከመስጊድ የመጣሁ ጊዜ ሰዎች አይጠፉም። ትላልቆች እኔ ጋ የሚያጫውተኝ እንግዲህ እነሱ ጋር እያጫወትኩ ወሬው ከለዋ ነኝ እኔ።
ከለዋ እንጂ ቤት አትገቡም ነበር።
አዎ።
ውድ ተመልካቾቻችን ከለዋ ማለት የማታውቁ፣ ከለዋ ማለት እንግዲህ ቤት ጎን የምትሰራ በሳር ቤት ነው አይደል የምትሰራው? ጉዝጓዝ ሳር ይጎዘጎዛል ቤት ውስጥ፣ በሳር ቤት ቤት ጎን ይሰራል።
እንዲህ ቃልቻ የሆኑ አባቶች ከውጭ ሲመጡ እዛ ውስጥ እየሰገዱ መስጊድ እንኳን ባይሄዱ፣ አባቶቻችን በድሮ ጊዜ መስጊድ እንኳን ባይሄዱ ከለዋ ገብተው በጀማዓ ሁለት ሰው ሶስት ሰው አይጠፋም እዛ የሚሰግዱበት ቦታ ነው ከለዋ የሚባለው። እንግዲህ አባታችን ዛሬ ደግሞ እኛ አንድ እህታችን በውጭ ሀገር የምትኖር እህታችን ለእናንተ ለኢድ የሰጠችን ነገር አለ፣ እሱን እሰጣችኋለሁኝ። ለኢድ መዋያ ብላ አድርሱልኝ ብላ አዛን ነው። ይኸው ዛሬ እንግዲህ ይዘንላችሁ የመጣ ነው ለኢድ መዋያ። እንግዲህ ኢድ ብዙ ሰው ውጭ ሀገር በተለይ ያሉት ለእናት ለአባቶቻቸው፣ ለወንድሞች፣ ለልጆቻቸው ያለብሳሉ። ግን እንደናንተ ደግሞ ደካማ ለሆኑ ማን ያለብሳል ብላ አንድ እህታችን እናንተን እንድናለብስ አዛን። ይሄው አዲስ ጫማ።
መርሐባ መርሐባ መርሐባ፣ ተቀብያለሁ። አላህ ጋራ
ይሄ ደግሞ አሁንም እቹ እህታችን ናት የአዛን የገዛ ነው። አዲስ መስገጃም ይዘንላችሁ መጥተናል።
ማሻአላህ ማሻአላህ፣ ተቀብያለሁ። ሀያት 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 ሀያት፣ ማሻአላህ፣ አላሁ አክበር።
ይሄ ደግሞ
ሰዓቱ ደርሶ ነው እንግዲህ አላህ ስራ።
ይሄ ደግሞ ጥምጣም ነው።
መርሐባ አውልቅ በላቸው።
አሁን እቺ እናንተ ትንሽ ናት፣ ጉፍታ ነገር ናት አይደለ?
እንግዲህ አላህ ተዓላ እኔ ምን የዱንያ መልክ ምን ያደርግልኛል እያደረገው ማን ራቁት መሆኑን ብቻ አልፈልግም እንጂ አላህ ተዓላ እንግዲህ ነጋ ይለብሰኛል።
እውነት ነው። እውነት ነው ወላሂ።
እንደሚያውቅ
እውነት ነው። አሁንም በዚህ ተጨማሪ ደግሞ
ማሻአላህ ካን ማሻአላህ ካን።
ቆይ ትለብሳላችሁ። ይሄው እዚህ ጋ ይሄው ይሄንን ኮት ነው ደግሞ ይሄ።
መርሐባ መርሐባ።
ኮት፣ እዚህ ጋር ደግሞ ይሄው ሽርጥ።
ሽርጥ አላህ ተዓላ ቀርቦ አየ መርሐባ ተቀብያለሁ።
አሁን ደግሞ እናንተ ይሄው እንደዚህ ሁሉንም ነገር ለእናንተ አረግን። እናንተ ለብሳችሁ እቤት ያሉትም ባለቤታችሁ ለምን ይቀራሉ ብላችሁ እህታችን ደግሞ አዛን ለእናታችን ለእነሱ ትሰጣላችሁ። ይሄው ለእናታችን ጫማ።
ጫማ ማሻአላህ።
ይሄው ለእናታችን ቢጃማ።
መርሐባ መርሐባ ተቀብያለሁ።
ይሄው ደግሞ ለእናታችን አሁንም ጉፍታ ነው ይሄ።
ጉፍታ።
ይሄ ሶስቱ የእናታችን ነው። ልክ ነው።
እንደው ልክ 42 ቁጥር ነበር።
ይሄ ደግሞ
ትናንትና 32 አልኩት ረስቼ።
ይሄንኛውንም ሞክሩት።
ይሄ ደግሞ ክብደት የለውም።
ክብደት የለውም። እንደምታዩት እህታችን የሰጠችንን ያዘዘችንን ለአባታችን እንደምታዩት አድርሰናል። ለእናታችንም ለባለቤታቸው ቢጃማ ከነጫማው ከነጉፍታው አስረክበናል። እንግዲህ አባታችንም በጣም አምሮባቸዋል። ሙሽራ መሰላችሁ እኮ እንደገና።
እንደገና።
እንደገና ሙሽራ።
ሀያት አብረን እንግዲህ ሀያታችን
ማሻአላህ።
ይኖርልን።
ይኑር እና ኢንሻአላህ እቺ እህታችን ደግሞ ይሄንን ገዛዝተን የቀረን ነገር አለ፣ ለኢድ መዋያ ደግሞ ለአንዳንድ ነገር መግዣ ይሆናችኋል ብላለች። እናንተ የፈለጋችሁትን ነገር የምትገዙበት ለኢድ መዋያ የተረፈ ብር አለ፣ እሱን እሰጣችኋለሁኝ። ይኸው 950 ብር ከዚህ ከልብሱ ላይ የተረፈ ነው። 950 ብር።
ማሻአላህ አሽረፈል ኸልቅ መጀን ቁርአን መጀን ሐዲስ መጀን። አዎ ያለፈውን እንግዲህ አዎ ቤት የነጋ ቤት እንደው ሰፍ ሀያት ደግሞ እንደገና አንድ እንዲባል እናንተ ጋር አብረን የምንኖር አላህ አድርገን፣ እንደው ዱንያ አኺራ የምንወጣ ሀዝረት አላህ በለን። እናንተም እደጉ። ማሳሳቱ ስትሰሩ ለአላህ የምትሰሩት ይሁንላችሁ። የአኺራ ነጋ ደግሞ ስራጥ አብረን የምንሸጋግረው።
እሺ ውድና የተከበራችሁ የቻናላችን ተከታታዮች፣ እህታችን አላህ እጥፍ ድርብ አድርጎ ያስደስትሽ። እኒህ አባት እንግዲህ ትልቅ ስራ እየሰሩ የነበሩና ሰርተው ያለፉ አባት ናቸው። ዛሬ ደግሞ አይናተው እቤት ቢቀሩም ማሻአላህ ብዙ ስራ ሰርተዋል። ታሁን በፊት በተለይ በዲኑ መንገድ በጣም ጠንካራ የሚባሉ ስራዎችን ሰርተው ያለፉ አባት ናቸው። አንቺ ደግሞ እንደዚህ በኢድ ቀን አስውበሻቸው ይሄ ሙሽራ አስመስለሻቸዋል። አላህ ይጨምርልሽ፣ ባለሽበት ቦታ አላህ ያስደስትሽ ኢንሻአላህ። አንድ እህታችን ቁርአን አድርሱልን ብላ አድርሰንላታል። ሌላ እህታችን ደግሞ እኒህን አባት አስደስቱ ብላን አስደስተንላቸዋል። አባታችንም በጣም ተደስተዋል ከነ ባለቤታቸው። እንግዲህ እንዲህ መሳኪኖችንና የተቸገሩትን ማስደሰት የምትፈልጉ ሌሎች ተመልካቾቻችን ከስር በሚገኘው የዋትሳፕ እና የኢሞ ቁጥራችን እኛን ታገኙናላችሁ ኢንሻአላህ። እኛ ደግሞ ባዘዛችሁ መልኩ ሄደን እናስደስትላችኋለን። አሁን እንግዲህ ኢድ ነው ኢንሻአላህ፣ ብዙ ፕሮግራሞች ይኖሩናል። የዛሬው ፕሮግራማችንን ግን በዚሁ ጨርሰናል። በሌላ ፕሮግራም እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።